የተከበራችሁ ቅዱሳን ወንድሞቼ እናቶቼ፣ ዛሬም በጌታ በኢየሱስ ክርስቶስ ስም ሰላም እያልኩኝ ባለፈው ሳምንት ካስተላለፍኩት መልእክት በመቀጠል ዛሬም በሥጋ የመጣው ማን ነው? እግዚአብሔር አብ ወይስ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው? መጽሐፍ ቅዱስ ስለዚህ ጉዳይ ምን ይላል? በሚል ርዕስ ባለፈው ሳምንት ጥቂት ለመናገር ሞክሬ ነበረ። በነበረው መልእክት ላይ ለመግለጽ እንደሞከርኩት በሥጋ የመጣው የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ እንጂ እግዚአብሔር አብ እንዳልሆነ በብዙ ማስረጃዎች ለማሳየት ሞክሬያለሁ። ዛሬም ከዚህ በመቀጠል ልናገር የምፈልገው በሥጋ የመጣው የእግዚአብሔር ልጅ ኢየሱስ ክርስቶስ እንደሆነ ከተረዳን ከየት መጣ፣ እንዴት መጣ፣ ለምን መጣ የሚሉትን ሐሳቦች ብናያቸው እንኳን በሥጋ የመጣው ማን እንደሆነ ለማየት እጅግ በጣም ይቀልልናል ብዬ አምናለሁ። እግዚአብሔር ይመስገን። በእግዚአብሔር ቃል ውስጥ ስለ ጌታ ስለ ኢየሱስ ክርስቶስ አመጣጥ የተጻፉትን ነገሮች አንድ በአንድ ለማየት እግዚአብሔር ፈቃድ ከሆነ እንሞክራለን። በቅድሚያ ከየት መጣ የሚለውን ሁላችን ኢየሱስ ክርስቶስ ከሰማይ እንደመጣ እናምናለን ብዬ እረዳለሁ። የእግዚአብሔር ቃል በአንደኛ ዮሐንስ ምዕራፍ 5 ከቁጥር 19 የተጻፈውን እንኳን ስናነብ የእግዚአብሔር ልጅ እንደመጣ የሚል ቃል ተጽፏል። የመጣው የእግዚአብሔር ልጅ ስለሆነ ቅዱሳን የእግዚአብሔር ሰዎች ይህ ርዕስ በእግዚአብሔር ቃል ላይ ላለን እምነት መንፈሳችን ጭምር ከእግዚአብሔር ለመሆኑና ላለመሆኑ እጅግ በጣም ወሳኝ እንደሆነ ባለፈ ሳምንት ካነበብነው ጥቅስ ለማየት ሞክረናል። ዛሬም በድጋሚ ከሱ ተነስቼ ብናገር ደስ ይለኛል። አንደኛ ዮሐንስ ምዕራፍ 4 ላይ ከቁጥር 1 ጀምሮ እንዲህ ይላል። ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና የእግዚአብሔርን መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስ በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚው መንፈስ ነው። ይህም እንዳለ ሰምታችኋል፣ አሁንም እንኳን በዓለም አለ ይላል የእግዚአብሔር ቃል። በሥጋ የመጣው የእግዚአብሔር ልጅ ኢየሱስ ክርስቶስ እንደሆነ ዮሐንስ በሁለተኛው መልእክቱም እንዲህ በማለት ነው ያስረዳው። ብዙ አሳቾች ወደ ዓለም ገብተዋልና እነርሱም ኢየሱስ ክርስቶስ በሥጋ እንደመጣ የማያምኑ ናቸው። ይህ አሳቹና የክርስቶስ ተቃዋሚ ነው። ሙሉ ደሞዝን እንድትቀበሉ እንጂ የሠራችሁትን እንዳታጠፉ ለራሳችሁ ተጠንቀቁ። ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። በክርስቶስ ትምህርት ለሚኖር አብና ወልድ አሉት። ማንም ወደ እናንተ ቢመጣ ይህንንም ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት። ሰላምም የሚለው ሰው በክፉ ሥራው ይካፈላልና የሚል የእግዚአብሔር ቃል አለ። ሐዋርያው ዮሐንስ እግዚአብሔር ይመስገን ስለ ጌታ ስለ ኢየሱስ ክርስቶስ ማንነት ከዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ እየተረከልን በወንጌሉ እስከ ምዕራፍ 21 ድረስ በግልጽ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ አስቀምጦልናል። በመልእክቶቹም በአንደኛውም መልእክት በሁለተኛውም በሦስተኛውም መልእክት ብንመለከት ይህንኑ ነገር እያጸና ሲናገር ነው የምናየው። በሥጋ የመጣው የእግዚአብሔር ልጅ ኢየሱስ ክርስቶስ እንደሆነ። በውስጣችን ያለውን መንፈስ ራሱ ለማወቅ ከፈለግን በሥጋ የመጣው ማን ነው ይለናል። የእግዚአብሔር ልጅ ነው ይለናልን ወይስ ሌላ? መመርመር አለብን። ራሳችንን እልከኞች ማድረግ የለብንም። የእግዚአብሔር ቃል የሚናገረው ኢየሱስ ክርስቶስ በሥጋ እንደመጣ ብቻ ነው። የዛሬ ሳምንት በሥጋ የመጣው ማን ነው? እግዚአብሔር አብ ወይስ የእግዚአብሔር ልጅ የሚለው መልእክት ካስተላለፍኩ በኋላ በማግስቱ ከቤተ ክርስቲያኒቱ ሚዲያ በዋናው አስተዳዳሪ ሊያስተምሩ ስለፈለጉት ነገር ማስተላለፍ እንደጀመሩ እኔም አይቻለሁ። የእግዚአብሔር ሰዎች ይህንን መልእክት እየተከታተላችሁ ያላችሁ ብታበረታቷቸው በጣም ደስ ይለኛል። ምክንያቱም እንዲህ አይነት ነገሮችን ማበረታታት በጣም ጥሩ ነው ብዬ አምናለሁ። ቤተ ክርስቲያኒቱ እያስተላለፈች ያለው ትምህርት በስውር ይተላለፍ የነበረው ወደ አደባባይ በብርሃን ሲመጣ አንደኛ ምን እያመኑ እንዳሉ ለማወቅ ይጠቅማል። በሁለተኛ ደረጃ እነርሱም እንዲታረሙ የሌሎችን ለማየት እድል ይሆንላቸዋል ብዬ ስለማምን ታበረታቷቸው ዘንድ አሁንም እለምናችኋለሁ። በዚህ አጋጣሚ እያስተላለፍኩ ያለሁትን ይህን ትምህርትና በእነሱ በኩል እየተላለፈ ያለውንም ትምህርት ጎን ለጎን አድርጋችሁ ብታዩት ማን እንደ እግዚአብሔር ቃል እየተናገረ እንዳለ በብርሃን ይታያል ብዬ አምናለሁ። የእግዚአብሔር ልጅ እንደመጣ ወይንም በሥጋ የመጣው የእግዚአብሔር ልጅ እንደሆነ ካመንን ከየት መጣ ለሚለው ቃል የእግዚአብሔር ቃል እንደሚናገረው በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምረን ስናነብ እግዚአብሔር ይመስገን አስቀድሞ ከነበረበት ከአብ ዘንድ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይልና ይሄ ቃል የተባለው በእግዚአብሔር ዘንድ የተባለው ይህ በመጀመሪያው በእግዚአብሔር ዘንድ ነበረ ካለ በኋላ ሁሉ በእርሱ ሆነ፣ ከሆነው አንዳችስ እንኳ ያለ እርሱ አልሆነም እያለ ስለ እርሱ ወደ ዓለም ይመጣ ነበረ እያለ እየተረከልን ይመጣል። ከየት መጣ ብለን ለምንል ሰዎች ከአብ ዘንድ እንደሆነ የእግዚአብሔር ቃል ይናገራል። በአንደኛ ዮሐንስ ምዕራፍ 1 ከቁጥር 1 ጀምረንም ስናነብ በአብ ዘንድ የነበረውን የዘላለምን ሕይወት እናወራላችኋለን፣ ሕይወትም ተገለጠ ብሎ በአብ ዘንድ የነበረው እንደተገለጠ የእግዚአብሔር ቃል ይናገራል። መጽሐፍ ቅዱሳችንን እግዚአብሔር ይመስገን በዮሐንስ ወንጌል ምዕራፍ 3 ከቁጥር 12 ጀምረን ስናነብ ኢየሱስ ለኒቆዲሞስ ከተናገረው ቦታ እንዲህ ነበር ያለው። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና የሚል የእግዚአብሔር ቃል አለ። ብዙ ጊዜ ኢየሱስ ክርስቶስን አብ ነው ለማለት ይህን ቃል በተለይ ቁጥር 13 ላይ ያለውን እንጠቀማለን። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ በሰማይ የሚኖረውም እርሱ የሰው ልጅ ነው የሚለውን ብቻ አንብበን ይኸው እርሱ ራሱ አብ ነው ለማለት እንታገላለን። በእውነት መጽሐፉ እንደሱ ነው ወይ እየተናገረ ያለው? ለምን ዝቅ ብለን አናነበውም? ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ካለ በኋላ ከየት እንደመጣ ማን እንደላከው በግልጽ ይነግረናል። በሰማይ የሚኖረውም ያለው የሚኖረውም ወደፊት እሱ እንደሆነ ነው የሚነግረን እንጂ መጽሐፉ ሌላ ነገር አይናገርም። ለምን? ከሌሎች ቃሎች አያይዘን ስንመለከት በግልጽ ይህንኑ ነገር ያስረዳናል።
እግዚአብሔር ይመስገን። በዮሐንስ ወንጌል ምዕራፍ 6 ላይ፣ ዮሐንስ ወንጌል ምዕራፍ 6 ከቁጥር 62ም ስናነብ እንዲህ የሚል ቃል ጌታ ኢየሱስ ተናግሯል። ዮሐንስ ወንጌል ምዕራፍ 6 ከቁጥር 62 ላይ ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? እግዚአብሔር ይመስገን። የሰው ልጅ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል አለ። ከየት መጣ ለምንል ሰዎች ካለን ከሰማይ ነው የመጣው ኢየሱስ። ወደ ነበረበት ሲወጣ ብታዩ እንዴት ይሆናል በማለት ኢየሱስ ክርስቶስ ተናግሯል። በዮሐንስ ወንጌል ምዕራፍ 8 ቁጥር 23 ላይም፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 23 ላይም እንዲህ የሚል ቃል እናገኛለን። ከቁጥር 21 ጀምሬ ላንብብ። ኢየሱስም ደግሞ እኔ እሄዳለሁ፣ ትፈልጉኛላችሁም፣ በኃጢአታችሁም ትሞታላችሁ። እኔ ወደምሄድበት እናንተ ልትመጡ አትችሉም አላቸው። አይሁድ እኔ ወደምሄድበት እናንተ ልትመጡ አትችሉም ማለቱ ራሱን ይገላልን እንጃ አሉ። እናንተ ከታች ናችሁ፣ እኔ ከላይ ነኝ። እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም። እንግዲህ በኃጢአታችሁ ትሞታላችሁ አልኳችሁ። እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ አላቸው የሚል ቃል አለ። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ በግልጽ እዚህም ጋር የተናገረው ምንድን ነው ያላቸው? እኔ ከላይ ነኝ፣ እናንተ ከታች ናችሁ። እናንተ ከዚህ ዓለም ናችሁ፣ እኔ ደግሞ ከዚህ ዓለም አይደለሁም ብሎ ከአብ ዘንድ እንደመጣ በግልጽ ተናግሯል። ምናልባት ወደ ታች ወርደህ ብታነብ የምትሉ ወንድሞች ካላችሁ ወደ ታችም ወርደን ስናነብ በግልጽ የሚነግረን እርሱ ክርስቶስ የእግዚአብሔር ልጅ እንደሆነና እንደገና ደግሞ ስለ እግዚአብሔር ተናግሮ እንደነበረ የሚነግረን ቃል እንጂ አዲስ ቃል እዛ አካባቢ ላይ የለም። ኢየሱስን አብ የሚያደርገው ወይንም እግዚአብሔር አብ የሚያሰኘው ምንም የእግዚአብሔር ቃል የለም። ወይንም እግዚአብሔር በሥጋ መጣ፣ ያ አንዱ እግዚአብሔር ነው በሥጋ በምድር ላይ የተመላለሰው የሚያሰኘው ምንም ቃል ከመጽሐፍ ቅዱስ አናገኝም። ቁጥር 42 ላይ ሄድ ብለን ስናነብ እዚሁ ዮሐንስ ወንጌል ምዕራፍ 8 ቁጥር 42 ላይ ጌታ ኢየሱስ ክርስቶስ እንዲህ ነው ያለው። ኢየሱስም አላቸው፣ እግዚአብሔርስ አባታችሁ ከሆነ በወደዳችሁኝ ነበር፣ እኔ ከአብ ወጥቼ መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁም አለ። እርሱ ላከኝ እንጂ ከራሴ አልመጣሁም። ከየት መጣ ለምንል ሰዎች የእግዚአብሔር ቃል እንዲህ በግልጽ ይናገረናል። አንድ ሁለት ጥቅሶች ተናግሬ ላብቃ። በዮሐንስ ወንጌል ምዕራፍ 17 ላይ ጌታ ኢየሱስ ክርስቶስ በአብ ዘንድ እንደነበረ ሙሉውን የምልጃውን ጸሎት ስናነብ እናያለን። ጌታ ኢየሱስ ክርስቶስ ምን አለ? እግዚአብሔር ይመስገን። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳ፣ እንዲህም አለ፣ አባት ሆይ ሰዓቱ ደርሷል። ልጅህ ያከብርህ ዘንድ በሥጋ ሁሉ ላይ ሥልጣን እንደሰጠኸው ለሰጠኸው ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብረው። እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር አከበርኩ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። እግዚአብሔር ይመስገን። ቁጥር 5 ላይ ጌታ ኢየሱስ ክርስቶስ በግልጽ የት እንደነበረ ይናገራል። አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር፣ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ከዓለም ለሰጠኸኝ ሰዎች ስምህን ገለጥሁላቸው። ያንተ ነበሩ፣ ለእኔም ሰጠሃቸው። ቃልህን ጠብቀዋል። የሰጠኸኝ ሁሉ ከአንተ እንደሆኑ አሁን ያውቃሉ። የሰጠኸኝን ቃል ሰጥቻቸዋለሁና እነርሱ ተቀበሉት። ከአንተም ዘንድ እንደወጣሁ በእውነት አወቁ፣ አንተም እንደላከኝ አመኑ። እናንተስ ታምናላችሁ ወይ? እግዚአብሔር አብ ልጁን ኢየሱስ ክርስቶስን ልኮታል ብለን እናምናለን ወይ? መጽሐፉ እንደዚህ አድርጎ ነው ያስቀመጠው።
ጌታ ኢየሱስ ይህንን ምልጃ ስለ ደቀ መዛሙርቱ እንደማለደ ወደ ታች ዝቅ ብለን ስናነብ እናያለን። በጣም ስለ እነሱ እንደለመነ፣ እኔና አንተ አንድ እንደሆንን እነሱ ደግሞ አንድ ይሆኑ ዘንድ ብሎ እስኪል ድረስ ከቃላቸው የተነሳ ስለነኚህ ብቻ ሳይሆን ስለሚያምኑ ሰዎች ሁሉ ከቃላቸው የተነሳ አንድ ይሆኑ ዘንድ እለምንሃለሁ ብሎ እንደማለደ፣ ወደ ማን እንደማለደ? ወደ አብ፣ ወደ አባቱ፣ በእርሱ ዘንድ እንደነበረ ከእርሱ ዘንድ እንደወጣ ወደ ዓለምም እርሱ እንደላከው በግልጽ የእግዚአብሔር ቃል ይነግረናል። ሙሉን እንድታነቡት በዚህ አጋጣሚ እጋብዛችኋለሁ። አንድ ያልኩትን ቃል ልጨምርላችሁ። በፊልጵስዩስ ምዕራፍ 2 ላይ ከቁጥር 1 ጀምሮ ሐዋርያው ጳውሎስ ስለ እግዚአብሔር አብና ስለ ልጁ ስለ ጌታ ስለ ኢየሱስ ክርስቶስ ለመግለጽ ፈልጎ የተናገራቸው ምሳሌያዊ ንግግሮች ራሳቸው ስለ አብና ስለ ልጁ ስለ ጌታ ስለ ኢየሱስ ክርስቶስ የሚያሳዩን ቃሎች ናቸው። ምን አለ ሐዋርያው ጳውሎስ? ከቁጥር 1 ጀምሬ ላንብብ እስከ ቁጥር 11 ድረስ። በክርስቶስም አንዳች ምክር ቢሆን፣ የፍቅርም መጽናናት ቢሆን፣ የመንፈስም ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት በከንቱ ወይም በከንቱ ውዳሴ ምክንያት አንድ እንኳን እንዳታደርጉ። ነገር ግን እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱም ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ ካለ በኋላ ቁጥር 5 ላይ በክርስቶስ ኢየሱስ የነበረ ይህ ሐሳብ፣ የትኛው ሐሳብ? ከራሱ ይልቅ ባልንጀራውን እንዲሻል አድርጎ የመቁጠር ሐሳብ፣ ከሱ ይልቅ ባልንጀራው እንደሚሻል አድርጎ የማሰብ ሐሳብ። ይህ ሐሳብ በክርስቶስ ነበረ። እንዴት ነበረ ብሎ ሲተርክልን ምን አለ? በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ ክርስቶስ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባው ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር አባቱ ማለት ነው። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል የእግዚአብሔር ቃል። ኢየሱስ ክርስቶስ ከየት መጣ ብለን ስንል በአብ ዘንድ የነበረው ያ የእግዚአብሔር ልጅ እርሱ ከዛ ወጥቶ እንደመጣ የእግዚአብሔር ቃል በግልጽ ይነግረናል። ቀጣዮቹን እንዴት መጣ፣ ለምን መጣ፣ ማን? የእግዚአብሔር ልጅ ኢየሱስ በሥጋ ለምን መጣ የእግዚአብሔር ልጅ ኢየሱስ የሚለውን በቀጣይ ጊዜያት እናያለን። ተባረኩልኝ። እግዚአብሔር ይባርካችሁ።